እግዚአብሔር አምላካችንን እጅግ በጣም አድርገን እናመሰግናለን ስለዚህ ተባረከ ጊዜ። አሁን ደግሞ ሁሌም በዚህ ጊዜ የራእይን መጽሐፍ የምንመለከትበት ሰዓት ነው። ራእይ ምዕራፍ 6 ዛሬ የምንመለከተው ቁጥር 14ን ነው እና አስቀድመን መጽሐፉን እስቲ እናነበዋለን። የራእይ መጽሐፍ ምዕራፍ 6 ከቁጥር 14 ጀምሮ ያለውን ላንብብላችሁ። ዛሬ የምንመለከተው እሱን ነው። ቁጥር 14 ምንድን ነው የሚለው? No፣ 12 ጀምሮ ሙሉን ላንብበው። ባለፈውን ሳምንት አይተነዋል። በእርግጥ እስከ ቁጥር 14 ተመልክተናል። ዛሬ 15፣ 16፣ 17ን ጊዜ እስካለን ድረስ እንመለከታለን። ስድስተኛው ማህተም በፈታ ጊዜ አየሁ፣ ታላቅ የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጥቁር ሆነ፣ ጨረቃም በሞላ እንደ ደም ሆነ። በለስ በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይ እንደ መጽሐፍ ተጠቅልሎ አለፈ። ተራሮችና ደሴቶች ሁሉ ከስፍራቸው ተወሰዱ። የምድር ነገስታትና መኳንንት፣ ሻለቆች፣ ባለጠጎች፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሻና በተራሮች አለቶች ተሰወሩ። ተራራዎችና አለቶች በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉ ቁጣው ሰውሩን። ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው። እግዚአብሔር ይመስገን። እንግዲህ ከቁጥር 14 ሰማይም እንደ መጽሐፍ ተጠቅልሎ አለፈ እስከሚለው ተመልክተናል። ተራሮች፣ ደሴቶች ከስፍራቸው ተወሰዱ እያለ ይናገራል። ከዛ ስፍራ ጀምረን እግዚአብሔር ጸጋ በረዳን መጠን እንመለከተዋለን። አስቀድመን ግን እግዚአብሔርን እናመስግን፣ በጸሎት እንባርከው፣ ከፍ እናርገው። ሃሌሉያ፣ ሃሌሉያ። ተባረክ እግዚአብሔር ሆይ፣ ስምህ ከዘላለም እስከ ዘላለም የተባረከ ይሁን።
አሜን።
ከፍ በልልን። የምናመሰግን ዓይኖቻችንን ስለከፈትክ፣ ወደ አንተ ደረት ስላስጠጋህን፣ ወደ ዙፋን ስላስጠጋህን፣ ከፍ ስላደረግከን፣ ለዚህም ስለመረጥከን ነው። እናመሰግናለን።
አሜን።
ከራሳችን የሆነ ምንም ነገር ስለሌለ ከአንተ ሆኖልናልና ዛሬም በዚህ በተነበበው የእውነት ቃል ይህንን ከውጭ ያለውን የፊደሉን ገልጸን የመንፈስ እውነትን የምናይበት አይነ ልቦና፣ የጥበብና የመገለጥ መንፈስ፣ የኃይልን መንፈስ ይለቀቅ ዘንድ፣ ወደ እያንዳንዳችንም የሕይወት ጸጋ ይመጣ ዘንድ እንጸልያለን።
አሜን።
አባት ሆይ፣ እንደተነበበው መንግስት ትምጣ፣ የበጉ ቁጣ ይገለጥ፣ ክብርህም ይገለጥ።
አሜን። አሜን።
እናከብርሃለን፣ ከፍ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም አሜን። እዚህ እንዳነበብኩት እንግዲህ ባለፈው የሰማይን ምን መሆን መጠቅለል ነበር ያየነው። ብዙ ተመልክተናል። እንግዲህ እነዚህ ሰማያት፣ ምድር የሚሉት ነገሮች እኒህ በስጋ ዓይናችን የምናየው የተፈጥሮ ሰማይና ምድር አለመሆኑ፣ ነገር ግን የመንፈስ ከፍታና የነፍስ ሰፈር እንደሆነ በጥልቅ ሐሳብ ባለፉት ጊዜያቶች ተመልክተናል። እንደ መጽሐፍ ተጠቀለለ የሚለው ደግሞ የጥንት በተለይ የመጽሐፍ ቅዱስ ጥቅልሎችን እናስታውሳለን። አንድ ነገር አንስቻለሁ። ኢየሱስ ወደ ምኩራብ ከገባ በኋላ መድረክ ከሰጡት በኋላ አንድ ሰው የመጽሐፍ ጥቅልል አንስቶ ምን አደረገው ይላል? ሰጠው ይላል። ከዛ መጽሐፉን ምን አደረገው ነው የሚለው? ተረተረው ነው። ተረተረው ማለት just እንደዚህ ሶፍት የተጠቀለለ ነው፣ ረጅም ሆኖ ምኑ መጽሐፉ። ስለዚህ ምን አደረገው? ተረተረው። ከዛ በውስጡ ያለውን ነገር ምን አደረገው? አነበበው። ስለ እርሱ ነበር የሚያወራው ይላል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን ሰብክ ዘንድ፣ ለታሰሩት መፈታትን፣ ላዘኑት ደስታን፣ ሐዘናቸውን ይገፍ ዘንድ እግዚአብሔር ቀብቶኛል እያለ ያነብና ይህ ቃል አሁን በጆሮአችሁ ምን ሆነ ይላል? ተፈጸመ ብሎ መጽሐፉን መልሶ ምን አደረገው? ጠቀለለና ለባለቤቱ መለሰለት። እዚህ ጋር የሰማያት መከፈትና የሰማያትን መጠቅለል እያየን ነው። አሁን ባልኩት ነገር በተጨማሪ ደግሞ አንድ ቦታ ተናግሬያለሁ። ምንድን ነው ያየነው? ጌታ ኢየሱስ ክርስቶስ ወደ ሊጠመቅ ዮርዳኖስ ወንዝ ወረደ አይደለ? ዮሐንስ ሊያጠምቀው ውሃ ውስጥ እያለ ግን አንድ ክስተት ተከሰተ። ሰማያት ምን ሆኑ ይላል? ተከፈቱ እና መንፈስ ቅዱስ በርግብ አምሳል ወደ ኢየሱስ ምን ሆነ? ወረደ። ከሰማይ ግን አንድ ድምፅ መጣ። በእሱ የምወደው ደስ የሚያሰኝ ልጄ ይህ ነው ብሎ እግዚአብሔር ለምድር ምን ሲያደርግ እናያለን? ሲመሰክር እናያለን። እንግዲህ የሰማያት ምን መሆን የምናየው እዚህ ጋር መከፈት ወይም ልክ የመጽሐፉ ጥቅልል ምን መሆን መተርተር ነው ያየነው። ልብ በሉ፣ ይሄ ሰማይ ምን ሲሆን ሲከፈት፣ ሌላ ሰማይ ግን ምን ሲሆን ነው የምናየው? ይጠቀለላል። ሌላ ሰማይ እስካሁን ምን ብሏል መሰላችሁ? ከእግዚአብሔር የወረደ ሐሳብ ነው። የጥንት የሕጉም ስርዓት ወጉ ምኑ የሙሴ ሕግ ትምህርት፣ የነቢያት፣ የነገስታት እሱ እንዲህ ተዘርግቶ ሰው ምን ይልበት ነበር? ይመላለስበት ነበር። አሁን ግን ይህ አዲስ ሰማይ ምን ሲሆን ሲከፈት ግን የቀደመው ሰማይ ምን ሆነ? ተጠቅልሎ አለፈ ነው። ይህ የስርዓት ምን መሆን ነው ማለት ነው? ማለፍና የአዲሱ ስርዓት ምን መሆን ነው? መምጣት ነው። ምንድን ነው ያለው ዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ? አዲስ ሰማይና አዲስ ምድርን ምን አረኩ አለ? አየሁ። ፊተኛው ሰማይና ፊተኛው ምድር ግን አልፏል፣ ባህርም ወደፊት የለም ብሎ ነው የምናየው። ይህ ነገር የምንኖርባት ሰማይና ምድር ምንም አትሆንም። ምንም የምትነካበት case የለም። ምንም ምክንያት የለውም። ምክንያቱም እኛ የሰው ልጆች ልንኖርባት እግዚአብሔር ምን አድርጎታል? ፈጥሮን ገና አልኖርንባትም። ገና ምድር በረከቷን ምን አላረገችም? ለሰው ዘር አልሰጠችም። ስለዚህ ይህ ሰማይና ምድር ገና ነው፣ ምንም አልተነካም፣ እንኖርበታለን። ይሄ መጽሐፍ ሐሳብ ነው፣ የእግዚአብሔርም ሐሳብ ነው የማወራው። ነገር ግን መጽሐፍ ሁሌ ሰማያዊን ነገር መንፈሳዊን ነገር በምሳሌ ነው ምን ያደረገው ያስቀመጠው። ክርስቶስም ሲያስተምር ያለ ምሳሌ ምንም ምን አላላቸውም ነው የሚለው፣ አልተናገራቸውም የሚል ቃል ሰምተናል። ነገር ሁሉ በምንድን ነው የሚነግራቸው? በምሳሌ ይነግራቸው ነበር። ደቀ መዛሙርቱ ምንድን ነው የምትናገረው ብለው ብቻውን ሲቀር ምን ያደርጉት ነበር? ይጠይቁት ነበር። የዘሪው ምሳሌ ምንድን ነው? ይህ የምትለው ነገር ምንድን ነው? ይሉት ነበር። ዛሬም እንደዚሁ ነው ወገኖቼ። መጽሐፉ ላይ የተጻፈው ነገር ከነ ግርድፉ ነው፣ ከነ ኮባው ነው፣ ከነ ሸለፈቱ ልበለው፣ ከነ ምናምኑ ተጠቅልሎ ነው ቁጭ ያለው። ይሄን ነገር ልጠን ነው፣ ኮባውን አንስተን ነው ወደ ውስጥ ገብተን የእግዚአብሔር መንፈስ አይኖቻችንን ገልጦ በውስጥ ያለውን እውነቱን ምን ካላረገን ካላሳየን ስለ ውጭውን ያወራው ስለ ውጭው እያሰብን መና እንቀራለን። ብዙዎች ውጭ ቀርተዋል። ከእግዚአብሔርም ጋር ህብረትም የታጣው ከዚህ የተነሳ ነው። ዛሬ በትምህርታችን ከብዙ ወንድሞች ጋር እንገጫለን። ታላላቅ ከሚባሉ እኛ ታናናሽ ነን፣ ችግር የለውም። ግን እግዚአብሔር አይኖቻችንን ገልጦልናል ብለን አምነን በድፍረት እንናገራለን። ስለዚህ ሰማይ ማለትም መንፈሳዊ ሰፈርን ማሳየት ነው። ምድር ማለት ደግሞ የነፍስን የሰውን ሐሳብና ፈቃድ ስሜት መግለጥ ነው። ይህ ሁለቱም የሚጨበጥና የሚዳሰስ ነገር አይደለም፣ የማይታይ። ሌላው ሁለት ሰዎች እንዳሉ መጽሐፍ ይመሰክራል፣ አዳም እና ክርስቶስ። እንግዲህ አዳም በሚያልፍበት ጊዜ ማን ሲመጣ ነው ሁሌም አዳም የሚያልፈው? ክርስቶስ። በሰው ሕይወት ውስጥ ክርስቶስ ሲገለጥ የቀደመው አዳም ምን ይሆናል? ያልፋል። አዳም አሮጌው ሰማይና ምድር ነው። ክርስቶስ አዲሱ ሰማይና ምድር ነው። እንግዲህ እውነቱ ይሄንን ነው ለማስረዳት እስካሁን ድረስ ስንነጋገር የነበረው። ዛሬ ታዲያ በየትኛው ሰማይና ምድር እንኖራለን? ዋናው ጥያቄና ልንመልስ የሚገባው ትልቁ ነገር ይሄ ነው። እንግዲህ የቀደመው ሰማይና ምድር ምን ሆነዋል? አልፈዋል። እንደገናም ሰማያት አሮጌው ሰማይ ምን ሆነ? ተጠቅልሎ አለፈ ካለ በኋላ ምንድን ነው ያለው? ተራሮችና ደሴቶችም ሁሉ ከስፍራቸው ምን ሆኑ ይላል? ተወሰዱ። ከዛስ የምድር ነገስታትና መኳንንት፣ ሻለቆች፣ ባለጠጎች፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሻና በተራሮች አለቶች ተሰወሩ ይላል። እና ምን አሉ? ተራሮችና አለቶችንም በላያችን ምን በሉ? ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉም ቁጣ ምን አርጉን? ሰውሩን አሉ ይላል። እንግዲህ ይሄ ነገር ምንድን ነው? እውነት ሰው ከላይ ከሰማይ እንደሚባለው ክርስቶስ በግለሰብ አካልነት ከሰማይ ወርዶ መጥቶ ሰዎችን እንደዚህ ታላቅ አስፈሪ በሆነ መልክ ተገልጦ ሰዎች እንዲህ ተረብሸው እንዲህ አይነት ክስተት ድራማ በምድር ላይ ይከሰት ይሆን? ምክንያቱም ብዙዎች ይህንን ያስተምራሉ፣ ይህንን ይላሉ። ይሄ ደግሞ በጣም የሚያሳዝን ነገር ነው። በነገራችሁ ላይ የእግዚአብሔርን መልክ ማጨማደድ ነው። እግዚአብሔር የሌለውን ባህሪ ለሰው ልጆች ምን ማድረግ ነው? ማሳየት ነው። ስለዚህ ወደ እውነቱ እኔ እናንተ ስንመጣ እያንዳንዱን ነገር ለማየት እሞክራለሁ። ተራሮች ከአካባቢው የመሬት አቀማመጥ አንጻር ሁል ጊዜ የበላይ ቦታን የያዙ ናቸው። ተራራ የሚባለው ይሄ ነው አይደል? ሁሌ ከአካባቢው ይሄ ሜዳ ከተባለው ቦታ ላይ ምን ይሆናል? ከፍ ብሎ የሚታይ ስፍራ ሁል ጊዜ ምን ይባላል? ተራራ ነው። እንግዲህ ይሄ ተራራ ነው። ግዙፍና ጠንካሮችም ናቸው። በተለይ ውስጣቸው አለት ድንጋይ ይኖራል። እንግዲህ ከዚህ አንጻር ይህንን እውነታ ስንገልጸው በሰዎች ላይ የሚጫኑ የታላላቅ መንግስታት ድርጅቶች የጠንካራ የበላይ ኃይሎችን የሚያመለክት ነገር ነው። የነገስታትን መልክ ነው የሚያሳየው። በሰው ላይ በህዝብ ላይ በኃይል የሚገዙ ከፍ ብለው በከፍተኛ ጭቆና ምን የሚሉ የሚቆጣጠሩ ማለት ነው። ሌላ ደግሞ ሁለተኛ የተባለው ነገር ምንድን ነው? ደሴቶች ነው። ደሴት እንደምታውቁት ከመሬት አይደል? ከዚህ ከትልቁ ከገዘፈው መሬት ተነጥሎ በመሃል ላይ ደግሞ ባህር ገብቶበት ብቻውን ምን የሆነ የተቆረሰ መሬት ነው። ብቻውን እዛ ማዶ ብቻውን የተቀመጠ፣ አዎ ብቻውን ራቅ ብሎ የተቀመጠ ነገር እንደሆነ ነው የምናየው ከዋናው መሬት የተቆረጠ ቦታ እና ይህ ምን ማለት ነው? ራሳችንን ችለናል ወይም ደግሞ ራስን በመቻል መንፈስ ከሌላው ዓለም ትንንሽ ዓለም ሰርተው የተቀመጡ ታላላቅ ሀያላን መንግስታትም ይመስላሉ። ከሌሎች ጋር ምን የማይሉ የማይቀራረቡ ግለኝነትን ምንድን ነው አበርትተው ወይም ደግሞ አጎልብተው የሚኖሩ ለራሳቸው መኖሪያና ምሽግ ምንድን ምሽግ የሆኑ ናቸው። በቃ ራሳቸውን ደብቀው የሚኖሩ እኔ ብቻ እኛ ብቻ ብለው ተገልለው ያሉ። ይህንም በብዙ መልክ ማየት ትችላላችሁ። በብዙ መልክ ልንተረጉመው እንችላለን። ከደካማውና ከብርቱ ምን የሆኑ የተነጠሉ ግን ለራሳቸው ኃያላን የሆኑ። የሚገርመው ግን ፊተኛው ሰማይና ምድር ምን ሆነዋል? ሲያልፍ አሁን እያወራ ያለሁት ምንድን ነው?
በምድር ገጽ ያለ ነገር ነው እያወራ ያለሁት። ልብ በሉ። ሰማያት ሲያልፉ ምን አይተናል? ታስታውሳላችሁ? ፀሐይ፣ ጨረቃ፣ ከዋክብት፣ እነዚህ የሰማይ አካላቶች ናቸው። የሰማይ ነዋሪዎች ናቸው። ፀሐይ፣ ጨረቃ፣ ከዋክብት። አሁን ግን የምናየው ምንድን ነው? የምድር ነዋሪዎችን ነው። መንፈሳዊያን ነበሩ እነዛ፣ ታስታውሳላችሁ አይደል? ስለ መንፈሳዊና አጥብቀን ያወራል። አሁን ግንስ ምድራውያን የሆኑ፣ ስለዚህ እያወራው ነው። የምድር ነገስታት ከባህር ተከልለው እንዲያውም አሁን አንዳንድ ጊዜ አንድ ልጅ በጣም ብዙ ጊዜ እንትን የሚለቀው ቪዲዮ አለ። ሰላማዊ ቪዲዮ ነው የሚለቀው እና ደስ ይለኛል። በቃ በዓለም ላይ የማይታወቁ እንግዳ ሀገሮችን መርጦ እየዞረ ለሕዝብ ያሳያል እና በጣም ይገርማል። እንዲያውም አንድ ቦታ በቃ ወደ ሰሜን ዋልታ ያለ ቦታ ነው እና እዛ ጋር አንድ ልረሳ ነው። በጣም የሚያስገርም ነገር ነበር ግን የሰማሁት። ሰማዩ ለምድር ምንድን ነው በጣም የቀረበበት ቦታ ነው። እንግዳ እንግዳ ነገር ነው የሚያወራው። እንዲህ ድንገት ስለመጣልኝ ነው፣ አልተዘጋጀሁበትም። እና
ጨለማ 24 ሰዓት ጨለማ።
እሱ 24 ሰዓት ጨለማማ የሆኑበት ቦታ በጣም አዎ፣ ልክ ነህ። ወደ ምድር ዋልታ ጥግ ላይ እውነት ነው። አንተ እንዲያውም እዛ አካባቢ ሳትኖር ትቀራለህ። እና ወደዚህ ራሽያ ይሄ በረዷማ አካባቢ ሰሜን ጫፍ ላይ ያሉት በደዛ እንደዛ ስላወራኝ ነው እንደዛ ያልኩት። እና ምን እያወራሁ ነው መሰላችሁ? ከዓለም ከህዝብም ተለይቶ የተቀመጡ የተለያዩ ሀገሮች አሉ። በጣም ሀብታሞች ናቸው። በጣም በከፍተኛ ደረጃ የሚኖሩ ናቸው። እነዚህን የሰው ዘሮችን ምሳሌያዊ በሆነ መልክ እናያቸዋለን። ከዛ ቀጥሎ የምናየው ምንድን ነው? ስድስተኛው ማህተም ሲከፈት የበጉ ፊት ምን ይላል? ይታያል። የበጉ ፊት ምን ይላል? ይታያል። ይሄ በጣም አስደናቂ ነገር ነው። ታውቃላችሁ፣ ይህን ነገር ዝም ብዬ አላወራሁትም። የበጉ ፊት ስለታየ አንድ ነገር ሲሉ ነው የምናየው። ምንድን ነው ያሉት? ከፊቱ ሰውሩን ሲሉት ነው የምናየው። የበጉ ቁጣ ምን ስለሆነ ስለተገለጠ፣ እነኚህ ሰዎች አሁን የገለጥኳቸው ሰዎች፣ እነዚህ ታላላቅ ሰዎች፣ ታላላቅ ኃያላን መንግስታት ምን ይላሉ? ከበጉ ፊት ከበጉ ቁጣ ምን አርጉን? ሰውሩን ይላሉ። ሰውሩን የሚሉት ማንን ነው? እንመለከታለን፣ እናየዋለን። እነዚህ የምድር ነገስታት፣ ታላላቆች፣ ባለጠጎች፣ ሻለቆች፣ አለቆች፣ ኃያላን፣ ባሪያዎች ሁሉ፣ ነፃ የሆኑ ሰዎች ሁሉ በጉድጓድና በተራራ ዓለቶች ውስጥ ምን ሆኑ? ተሸሸጉ። ተሸሽገው ደግሞ ምን ይላሉ? ተራሮችና ሸለቆ አለቶች በላያችን ምን ሁኑ? ውደቁብን። በዙፋኑ ከተቀመጠው ፊት ምን አርጉን? ሰውሩን። ከዙፋኑ ፊት ምን አርጉን? ሰውሩን። ይደጋግመዋል። ለምን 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 ይሰወራሉ? ለምን ይደበቃሉ? ይኸውላችሁ ተራሮችና አለቶች ምን አድርጉብን? ከወደቀ ምን ሊሆኑ ነው? ቢወድቅባቸው አያችሁ፣ ሊፈጩ ነው። እንደገና ወድቃችሁ ምን አድርጉ? ከዚህ ከመጣው ነገር ምን አድርጉን? አጥፉን። በሱ ፊት መታየት አንፈልግም ነው። ይሄ አዳም አይደል? አታስታውሱትም? አዳም በበላህ ቀን ጌታ ኢየሱስ ክርስቶስ እሺ፣ እግዚአብሔር በገነት መካከል ድምፁ ምን ማለት ጀመረ? ሲመላለስ የት ነው የገቡት? ጤሻ ውስጥ ነው የገቡት አይደለ? ጫካ ውስጥ ሆኖ ምን ሆኑ? ተደበቁ። ምን ነው?
ኃጢአት ተገለጠ።
አይ አሁንም ከዚህ ውጭ አይደለም ነው፣ ሌላ ነገር አይደለም። ሰው በራሱ ተራራ በራሱ አለት ነው ምን የሚልብን ውደቅብኝ የሚለው ምንድን ነው? ይሄ ነገር ምንድን ነው? ሰዎች እኮ የቅጠል ምን አረጉ? ግልድም ቆርጠው ምን ለራሳቸው ግልድምን አደረጉት። አንድ የሚያፍሩበት ቦታ እሱ ነው። ግን በጣም የሚገርመው የእግዚአብሔር ርኅራኄ ነው።
ጫካ ውስጥም ይግቡ ምን ውስጥም ይግቡ ግን ከዛ ውስጥ ፈልቅቆ ሲያወጣ ነው የምንመለከተው። ልብ በሉ። ይሄ በውጫዊ ነገር የሚነገረው ነገር እንዴት ክፉ እንደሆነ ነው እዚህ ጋር የሚያሳብቀው። ልብ በሉ። አዳምን ከጫካ ውስጥ ምን አደረገው? ጠራው አይደለ? እሱ ሲሸሽ እሱ ግን አሳዶ ሄዶ ምን አደረገው? አወጣውና ለምን ሸሸ አለው። ፈራሁ አለ። ምን ነው አትብላ ያልኩህን በላህ እንዲህ አለው። እቺ የሰጠችኝ ሴት ሰጠችኝና በላው። አንቺ ሲላት እባብ። አሁን ልብ በሉ። ልክ እዚህ ጋር ምን ሆኑ ማለት ነው? ይኸውልህ ቃል በቃል ሲያወራ ሰው ከእግዚአብሔር ጋር ምን ሲል ሲነጋገር ፍርሃቱ፣ ጭንቀቱ፣ ድብርቱ፣ ሽሽቱ ምን እየሆነ ነው? እየተገፈፈ ነው። በጌታ መገለጥ ጊዜ፣ በበጉ መምጣት ጊዜ፣ በእግዚአብሔር መምጣት ጊዜ በሰው ላይ ያለ ፍርሃት ይገፈፋል። እግዚአብሔር ሁል ጊዜ ሰውን ይፈልጋል። No, no, no፣ ሃይማኖቱ እንደሚሰብክ አይደለም። ይሄ ሃይማኖቶች ይህንን ስብከት ቢያገኙት እንዴት አድርገው ነው አርክሰው አጨማልቀው የሚናገሩት? እግዚአብሔር ሰውን እንደሚያጠፋ በኃጢአት የተነሳ ወዮልህ ከምድረ ገጽ ሊያጠፋ ነው መጣልህ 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 ብለው ሰውን ምን ማድረግ ነው? ከእግዚአብሔር ፊት ማባረር ነው። No፣ አይደለም። ይሄው በአዳም ምስክርነት አለ። ሁሌም እግዚአብሔር ሰውን ምን ሲል ነው የምናየው? ሲፈልግ ነው የምንማረው። ሲፈልግ ነው። ሰው ግን ምን ይላል? በእነዚህ ሰዎች ምሳሌ እንውሰድ። ውደቁብን፣ ሸሽጉን፣ ሰው አንገኝ ነው። በቃ ሰው መደበቅ ነው የሚፈልገው። ይሄ እንግዲህ በሰው ውስጥ ያለ አዳማዊ ተፈጥሮ ነው። ወንድሜ አሁን ኃጢአት ሲለን ነበረ። ልክ ነው። ኃጢአት፣ አለመታዘዝ፣ አመፀኝነት ሁል ጊዜ በእግዚአብሔር ፊት ምን አይልም፣ እግር የለውም። ታውቃላችሁ፣ መቆም አይችልም፣ አይችልም። ምን ይታየናል? ይህን የእግዚአብሔር መንግስት ይዘን ምንም የለም በሃይማኖት ውስጥ ያለን ሰው ሄደን ምን ስንለው ስናወራው ምንድን ነው የሚሆንብን? መገፈፍ ሳይሆን መጀመሪያ ምንድን ነው የሚሆንበት? አዎ መደናገጥ ከምንለው ነገር መደበቅ ይፈልጋል። ሲደበቅ እንዴት እንደሆነ ልንገራችሁ። አንድ ሰው ተገናኘን፣ የሆነ ሰውን ያገናኘን፣ እስቲ ለዚህ ሰውዬ መንፈሳዊ ነገር ንገረው ብሎ እኔ ደግሞ በቃ የሚሰማ አቅም ያለው ነው ብዬ እንዲህ ሲጠይቀኝ ስመልስ፣ መጽሐፍ ቅዱስ ጥቅስ ሲጠቅስ ስመልስ፣ ምን ስመልስ ስመልስ እየሰማ ይመስሉኛል። ምንድን ነው አንተ መጽሐፉን በሙሉ እኮ ተረጎምከው አለኝ። አይ እኔ አልቀበልም እንዴ ብሎ ምን አደረገኝ? ሸሸኝ። ምን ሰጥቶኝ? ምክንያት ሰጥቶኝ። እንዴ መጽሐፉን ሙሉ ብተረጉሙለት ምን አለበት እንዴ? ለምንድን ነው የማልተረጉምለት? ለምንድን ነው እንደዚህ አይነት ነገር የሚናገረው? መደበቅ ይኸው አዳም እንዴት እንደሚደበቅ ታያለህ። አንተ አትችልም፣ መጽሐፍ ቅዱስ መተርጎም አንተ አትችልም። ሌሎች ደግሞ ምን ታመናፍሳላችሁ ወይም allegorized ታደርጋለህ ይልሃል። Allegorized ካላደረግከው መጽሐፉን ደግሞ እውነት አትደርስበትም። ልንገርህ፣ በፍጹም አትደርስበትም። Allegorized ማድረግ አለብን። ለምን? ሁሉም ነገር በምንድን ነው የተጻፈው? በፍጥረታዊ መልክ ነው የተቀመጠልህ። ስለዚህ አንተ ይሄንን በደረቅ በፊደል በምድራዊ በምሳሌ የተጻፈን ነገር መንፈሳዊ ካላረከው እግዚአብሔርን አታገኘውም ለዘላለም። የሚገርምህ በፍጹም አታገኘውም። እነዚህ ሰዎች ውደቅብን፣ ሰውረን የሚሉት ምን ማለት ነው? እግዚአብሔርም በውጪ ነው፣ በውጪ ስለተረዱት ነው። በቃ ከዛ ውጭ እኮ አይደለም። ሰው እግዚአብሔርን በውጪ ምን ሲለው ሲረዳው፣ በውጪ ለማወቅ ሲጣጣር አስፈሪ ነው። እግዚአብሔር አስፈሪ ነው። ምስክሮች አሉን እኮ በምድር ላይ የእስራኤል ሕዝብ እግዚአብሔር በሲና ተራራ ላይ ምን ሆነ? በፍጥረታዊ መልክ ወረደ እኮ በቃ እስቲ ወረደ። ተራራው ምን ሆነ ይላል መጽሐፍ? ጨሰ፣ መብረቅ፣ ነጎድጓድ፣ ጨለማ፣ የመላእክት ድምፅ፣ የዚህ የመለከት ድምፅ ያን አካባቢ አናወጠው ይላል። ሙሴ ሲናገር ሰምታችሁታል። ኧረ የሚታየው አለ፣ ጭራሽ የሚታየው እጅግ ምን የሚል ነው? የሚያስፈራ ነው። እፈራለሁም እንቀጠቀጣለሁም አለ። ሙሴ ለምን? እግዚአብሔር በውጭ ስላየው። እኔ የምለው ዛሬ በክርስቶስ ድነ እንደ ሙሴ በውጭ ልታየው ትፈልጋለህ እግዚአብሔርን? እንደዚህ ከሆነ ሰውረን ነው የምትለው። አለቶች ምን አርጉን? ኮረብቶችም ምን አርጉን? ሰውሩን ነው። ምንድናቸው አለቶች? ምንድን ነው ሰው መሰወር የሚችል፣ ሰው መከለል የሚችል ምንድን ነው ካላችሁ የሰው ትምህርት፣ የሕጉ ትምህርት፣ የሃይማኖቱ ትምህርት፣ የሃይማኖቱ ስርዓት፣ ወግ፣ አስራቱ፣ መባው፣ ምኑ፣ አገልግሎቱ፣ ምኑ በቃ እዛ ሽርጉዱ በሃይማኖት ሰፈር ወዲያ ሲራወጥ ለመደበቅ ነው። ከእግዚአብሔር ፊት ለመደበቅ ነው። ለምን? ሁል ጊዜ ማመጥቷል። ሁል ጊዜ እግዚአብሔር ክብር ስለሚገለጥ ልክ ሲገለጥ ያጠፋው ጥፋት ነው የሚታየው፣ ያልሰራው ስራ ነው የሚታየው፣ ያላገለገለው ምናምኑ፣ ባዶነቱ፣ ምስኪንነቱ ይታየዋል። ያንን ስራ ሊሞላ ሩጫ ውስጥ ሲገባ ታገኘዋል። ዛሬ እንደዛ ነን እኔ እናንተ። በእግዚአብሔር ፊት መቆም ካልቻለን እግዚአብሔርን ማገልገል አይቻልም። ስለዚህ በጉ በሕይወታችን ሲገለጥ አዲስ ፍጥረትነታችን የእግዚአብሔር ልጅነታችንን ስናጸና በመጀመሪያ በእግዚአብሔር ፊት ምን መሆን እንጀምራለን? መቆም። እግዚአብሔርን ፊት ለፊት አየሁት ሰውነቴ የተባለችው በጥቂቱ ይፈጸማል። የእግዚአብሔር አይነት ባህሪ ምን ካላረግን መውረስ ይገባናል። መጀመሪያ እንዴ ክርስቶስ እኮ ምንም አላገለገልም አይደለ? ወደ ሲገባ እዛ ወንዝ ውስጥ እግሩን ሲያስገባ አይደል? ዮርዳኖስ ውስጥ ግን ምንም ሳያደርግለት ምንድን ነው ያለው? በእርሱ ደስ የሚለኝ የምወደው ልጅ ምን አድርጎለት?
ማንነቱ ብቻ።
ምን አድርጎለት? ምንም ሳያደርግለት በማንነቱ በተፈጥሮ ማለት ነው። በተፈጥሮ እግዚአብሔር ምን አደረገው? ወደደው። ዛሬም እንደዚሁ ነው። በመጀመሪያ እግዚአብሔር በአንተ ደስ የሚሰኘው በልጅነትህ ነው፣ በማንነትህ ነው። ከእግዚአብሔር ጋር የተካከለ ክብርን ምን አደረገን ነው የሚለው መጽሐፍ፣ ሰጠን። ይሄንን ስትቀበል መለኮታዊ ባህሪን አምነህ ስትቀበል ነኝ እግዚአብሔር እንዳለኝ በክርስቶስ ነኝ ስትል የዛኔ በእግዚአብሔር ፊት የመቆም ችሎታ ይኖርሃል፣ ብቃት ይኖርሃል። ከዛ በኋላ እኮ እግዚአብሔር የሚልህን ትሰማለህ። እግዚአብሔር የሚያዝህን በ confidence በድፍረት ማድረግም ትችላለህ። እዚህ ጋር ሳትደርስ ግን ለእግዚአብሔር እሰዋለታለሁ፣ አገለግላለሁ፣ ይሄ ሰውሩን ነው፣ ደብቁን ነው። ሃይማኖት በጣም የገዘፈ ነገር ነው። ታውቃላችሁ፣ ተራራ ነው፣ ዓለምን የዋጠ ነው። እሺ፣ ዓለምንና ሞላውን ምን አደረገ ይላል? ያሳተው አይደለም የሚለው ቀዩ ዘንዶ ነው የሚለው። የቀደመው እባብ በእባብነቱ አዳምና ሔዋንን በጥቂቱ ምን አደረገ? ብትበሉ እንደ እግዚአብሔር ብሎ ምን አደረጋቸው? ያ እባብነት ነው። እሺ ዛሬ ደግሞ ሕግና ስርዓት ትልቅ ድርጅት ብዙ ዝባዝንኬ አብዝቶ ዓለምን ሁሉ ምን አደረገ? አሳተ። ይሄ ነው ተራራው። ይሄ ነው የገዘፈው። ሰው እዚህ ውስጥ ገብቶ ከእግዚአብሔር ምን ሊል ይፈልጋል? ሊሰወር። ሰውሩን ነው የሚለው። ከበጉ ቁጣ፣ ከበጉ ቁጣ። እንግዲህ ይሄ ሰው ሊሸሸግበት የሚፈልገው ነገር እጅግ ብዙ ነው። ለምሳሌ እስቲ ቆላስይስ ምዕራፍ 1 ቁጥር 21 ላይ እስቲ አንድ ነገር ቆላስይስ ምዕራፍ 1 ቁጥር 21 ይሄን የምለውን ነገር በጥቂት እንድናየው በቃሉ ደግሞ እናየው። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ። ልድገመው፣ ይሄ ነገር ያልኩትን ነገር ነው የሚደግምልኝ። እናንተንም ነውርና ነቀፋ የሌላችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል ምን አረጋችሁ ይላል? አስታረቃችሁ ይላል። ይሄ እስካሁን ያወራሁትን ነገር የሚጠቀልል ሐሳብ ነው። በሐሳባችሁ ምን ነበራችሁ? ጠላቶች ነበራችሁ። የነበራችሁትን በፊት የተለያችሁትን። ለምን የተለያችሁት? በሐሳባችሁ ጠላቶች ስለሆናችሁ። ቀጥሎ ደግሞ ክፉ ስራችሁ፣ ሐሳባችሁ ክፉ ስለነበረ፣ ጠላትነት ስላለው፣ ድርጊታችሁ ደግሞ ክፉ ስራችሁን በመስራት ከእሱ ፊት ምን ሆናችሁ? ተለይታችሁ ነበር ነው የሚለው። እንግዲህ ሰው ከእግዚአብሔር ፊት ምን የሚያደርገው፣ የሚሰውረው፣ የሚለየው ወይም ጠላትነትን የሚያስነሳበት የራሱ ክፉ ሐሳብ እንጂ እግዚአብሔር የሰው ጠላት አይደለም። እግዚአብሔር ጠላትነትን የሚባል ልብ የለውም አይደለ? የለውም፣ የለውም። የተጻፈ ሕግ አለ አይደል? በሰው ልብ ውስጥ መጀመሪያ የተሰጠው የአስርቱ ትእዛዛት በሰው ልቡ ተጽፏል። በወረቀት ብቻ አይደለም፣ በድንጋይ ብቻ አይደለም። ሐሳባቸው እርስ በርሱ ምን ሲል ሲካሰስ በልባቸው የተጻፈውን ሕግ ያሳያል ይላል። የዛኔ ጥፋተኝነቱ ምን ይላል? ይረዳል ይላል። ከዛስ ከእግዚአብሔር ጋር ተጣልቻለሁ፣ እግዚአብሔር በዚህ ጉዳይ ካገኘኝ ምን ያደርገኛል? ያጠፋኛል። እኔ እግዚአብሔር ጠላት ነኝ ብሎ ጠላትነቱን ለማጥፋት እንግዲህ ያጠፋውን ሐሳብ ያጠፋውን ጥፋት ለመካስ ምን ይላል? ይፍጨረጨራል። መልካም ነገር ለእግዚአብሔር ሊያደርግ ምን ይለዋል? በቃ ላበላብ ይሆናል። አክሮባትም ቢሰራ በጭንቅላቱም ቢሄድ በፈለገው ቢሄድ ለእግዚአብሔር ስራ ሰርቶ በእግዚአብሔር ፊት የሚቆም ምንም ኃይል የለም። ምክንያቱም ምንድን ነው ያለው እዚህ ጋር? የነበራችሁትን አሁን በስጋው ሰውነት በሞቱ በኩል ምን አረጋችሁ? አስታረቃችሁ ነው የሚለው። አይ የሰው ስራ ምን ሆኗል? እንደዛ ቢሆን ኖሮ እኮ አዳምና ሔዋን ምን ሆኖ ነበረ? ሸሽተው ነበረ። ከዛስ የቅጠል ግልድም በራሳቸው ምን አደረጉ? በዚህ እኮ ምን ማድረግ ይችሉ ነበር? ከእግዚአብሔር ጋር እርቅን መፈጸም ይችሉ። እግዚአብሔር ሌላ እንስሳ ምን ባላለ ነበር? ባላረደ ነበር። ስለዚህ ሰው ከእግዚአብሔር እየሸሸ የእግዚአብሔርን ጠላትነትን ምን እያደረገ እያገነነ ሲሄድ ኢራሱ ውስጥ አዳማዊ ባህሪ ውስጥ የተቀመጠ የራሱ ጠላትነት እንጂ እግዚአብሔር ሁል ጊዜ እጁን ዘርግቶ የሰውን ልጅ ምን ያደርጋል? ይወዳል፣ ያቅፋል፣ ይፈልጋል። እግዚአብሔር የሚወድና እንደገና የሚራራ እንደገና የሚምር አምላክ ነው። በማንኛውም ደቂቃና ሰኮንድ። ሰው ውስጥ ግን ምን አለ? አሁንም ችግር አለ። ሰው ውስጥ ነው ችግሩ። የሚገርማችሁ እግዚአብሔር ጋር ችግር የለም። ስለዚህ ሰዎቹ ተራሮች፣ ኮረብቶች ምን አድርገን ሰውሩን፣ ደብቁን ሲሉ ይሄ ራሳቸው በራሳቸው የሰሩት ዓለምን እንደሆነ እንጂ እንግዲህ የውጭው ስርዓት የውጭው ዓለም ጉዳይ አለመሆኑን ይበልጥ እንድንረዳ ነው። ሌላው እግዚአብሔር ፍቅር ነው። እንግዲህ ዛሬ ስለ እግዚአብሔር ፍቅር ነው የምናወራው፣ ምክንያቱም ሀሳቡ ወደዛ ነው የሚወስደን፣ ወደ የትም አይወስደን። እግዚአብሔር ሲፈርድ ምንድን ነው?
ፍቅር ነው። እሺ፣ ሲፈርድም ምንድን ነው? ፍቅር ነው። የሚፈርደው የአባትነት ፍቅር ተነሳስቶ ነው። በልጆች ላይ ልጅን እንግዲህ አንድ አባት ልጅን ሲቀጣ ለምን ይቀጣዋል ብትለኝ ባህሪውን ምን ለማድረግ ነው? ለማረም ነው እንጂ የትኛውም አባት ልጁን ምን አድርጎ ከምድረ ገጽ እንዲጠፋ ጠልቶት በትር የሚያነሳበት አባት የለም። ሃይማኖተኞች ደግሞ እግዚአብሔር አባትነትን ያወሩና ያጠፋውን ልጅ ግን ምን ያደርጋል አሉ? ወደ ገሃነም በሚንበለበል እሳት ለዘላለም። እግዚኦ መሐረነ ክርስቶስ። ይሄ በጣም የሚያስፈራ ነገር ነው። ይሄ እግዚአብሔር የሌለበትን የጭከና መንፈስ መስጠት ነው።
ማንስ ይድናል? ማንስ ይታፈራል?
እንዴ በሃይማኖት ትምህርት አሁን የሚባል ነገር አለ፣ የሚጨቃጨቁበት ዓለም አለ። ሁል ጊዜ እንደተነታረኩ ነው። ካልቪኒስት እና ምንድን ነው ደግሞ Arminist የሚባሉ አሉ። Arminianism እና ካልቪኒዝም የሚባል ትምህርት አለ። ይሄ ካልቪኒስት ምን ይላል? እግዚአብሔር ወደ መንግስተ ሰማያት የሚገባው ምን አድርጎታል? መርጦታል። ያ ሰውዬ በግድ ነው ምን የሚለው? የሚድነው። በቃ የሚድነው በግድ ነው፣ ወዶ ሳይሆን የግዱ ስለተመረጠ ምን ይላል? ይድናል። ሌላውስ ያልተመረጠውን ደግሞ ምን ያደርገዋል ይላል ካልቪኒስት። ጭከናው እዚህ ጋር ነው። ወደሚንበለበለው እሳት ምን ያደርገዋል? በቁጥር ምን የሆነው የበዛውን ታውቃለህ፣ የበዛውን ጥቂቱን ብቻ መርጦ መንግስተ ሰማይ ላይ ይደንሳል የሆነ ዘመን ላይ ከእግዚአብሔር ጋር። ይሄኛው ደግሞ በጣም የገዘፈው በቢሊዮን የሚቆጠር ነፍስ የት ይገባል? የማያልቅ እሳት፣ የማይጠፋ እሳት ውስጥ ይገባል ይላል። አርሚኒዝም ደግሞ ምን ይላል? አይደለም፣ ይሄ ስህተት ነው። እግዚአብሔር እንደዚህ አይነት ምርጫ የለውም። ነገር ግን እያንዳንዱ ሰው እግዚአብሔርን ለማመንም ለመካድም ምን አለው? ፈቃድ አለው። ነፃ ፈቃድ ስላለው ሰውየው ባለ መፍቀዱ ባለ ማመኑ ነው ራሱን ምን የሚለው? ገሃነም ውስጥ የሚከተው። ስለዚህ ሰው ሲያምን ምን ይላል? በራሱ ይድናል። ያላመነውን ደግሞ ብሎ ሁለቱ ሁል ቀን ዝንተ ዓለም እንደተጨቃጨቀ ነው። ታርቆ አያውቁም። ከስንት መቶ አሁን ስንት 1000 ምናምን ዓመት ሆኖታል ጭቅጭቁ ከጀመረ። እግዚአብሔር ከሁለቱም የለም። እግዚአብሔር ምንድን ነው ወገኖቼ? ፍቅር ነው። በቃ ይሄ እሳቱ ምኑንም እንግዲህ ርዕሴ እሱ አይደለም እንጂ እሳቱ ምን ለማድረግ ነው? ለማንጻት ነው። በቃ አመፅን ይበላል። ለምን ካልከኝ ሰው በወርቅ ተመስሏል መጽሐፍ ቅዱስ ውስጥ። ወርቅ ደግሞ ሁል ጊዜ ንጹሕ ለማድረግ ምን ውስጥ ይገባል? እሳት ውስጥ ይገባል። እሳቱ ወርቁን ምን ያደርገዋል? ያነጻዋል። በወርቁ ላይ የተለጠፈ ቆሻሻ ግን ምን ያደርገዋል? ያቃጥለዋል። Pure ያደረገ ሰው በመጨረሻ ጊዜ ሰው እንደ ጥሩ ወርቅ ይሆናል ይላል። ለምን? በብዙ እሳትና መከራ ውስጥ ምን አድርጎ አዳማዊ nature፣ ኃጢአታዊ ባህሪ፣ እግዚአብሔር ጋር የተጣላበት የጥል አስተሳሰቡ ምን ሆኖ ተቃጥሎ ተገፎ እግዚአብሔርን የሚወድበት ያ በመልኩና በአምሳሉ የተፈጠረበት ያ pure መንፈስ በሰው ውስጥ ምን ያህል መጨረሻ ላይ ይገለጻል። ትንሣኤ ያገኛል ሰው። እዛ ወደ አባቱ ይመለሳል፣ ወደ እግዚአብሔር ይመለሳል። በዚህ ስርዓት ከእግዚአብሔር ዘንድ የሚያመልጥ ማንም የለም። ቢያመልጥ ኖሮ ማን ያመልጥ ነበረ? አዳም አይደል እንዴ? አዳም ወዴት ነህ ነው ያለው። ምን እስኪለው ድረስ? አዳምን እስኪያገኘው ድረስ፣ እስኪያገኘው ድረስ ነው እግዚአብሔር የፈለገው አዳምን። ልብ በሉ። ሰውየው ግን ምን አድርጓል? ከጥፋተኝነቱ ስሜት የተነሳ ከድምፁ ከሰማው ድምፅ ምን አድርጓል? ሸሽቷል። ዛሬም አሳዶ እስከ ሲኦል የሰው ልጅን እግዚአብሔር ምን ይላል? ይይዛል። ማንንም ምን አይልም፣ አይለቅም። እና ስለ በጉ ጥቂት ላውራና ልጨርስ። ከበጉ ቁጣ ምን አርጉን አለ? እነዚህ ሃይማኖቶችን ነው እንግዲህ ከበጉ ከሚመጣው ከበጉ ቁጣ ከዙፋኑም አሉ እኮ ምን አሉ? ሰውሩን አሉ። ይሄ በጉ duality እንደሆነ እዚህ ጋር አየዋለሁ። Duality ሲል ክፉና ደግ ማለት አይደለም። የክፉና የደግ ሁለትነት ሳይሆን ሁለት መልክ አለው እዚህ ጋር። ቁጣ ሲባል ሰምተናል። እንደገናስ በግ፣ የዋህነት፣ ፍቅር ታያላችሁ። ከበጉ ፊት ምን አድርጉ? ከበጉ ቁጣ ፊት እንዴት እኔ ከበጉ ቁጣ ፊትማ እኔ መሰወር የለብኝም። በፍጹም መሰወር የለብኝም። በቁጣው አመፄን ምን ያደርገዋል? ይበላዋል፣ ይሽረዋል። በበግነቱ ደግሞ በመስዋዕትነቱ ያነሳኛል፣ ያከብረኛል። የበጉን ቁጣ ሰው የሚሸሸው አይደለም። ዙፋኑም ቢሆን የጽድቅ ዙፋን ነው። እግዚአብሔር ይመስገን። ከዙፋኑ ፊት ነው የሚሉት አይደል? እውነት ነው እኮ። ፖሊስን የሚፈራ ማን ነው? ወንጀለኛ። ፍርድ ቤትን የሚፈራ ማን ነው? ወንጀለኛ። ዙፋንንም የሚፈራ ይኸው ነው። የእግዚአብሔር ዙፋን ግን እንደ ምድር ዙፋን አይደለም። እግዚአብሔር ይመስገን። ጥፋትነታችንን ምን አድርጎ በምህረቱ ዱላ ምን ያደርገዋል? ከላያችን ላይ ይገፋዋል። እግዚአብሔር ይመስገን። አመፃችንን ምን ያደርገዋል? በፍቅር ዱላ፣ በፍቅር ቁጣው ከላያችን አቃጥሎ ይገለብጠዋል። ከዛስ በምህረቱ ደግሞ ወደ ራሱ ምን ያደርገናል? ይሄ የዘወትር የእግዚአብሔር ምንድን ነው? ሕይወት ነው፣ ባህሪው ነው። እግዚአብሔር አይለወጥም። በዚህ ባህሪው እግዚአብሔር ምን አይልም? አይለወጥም። እግዚአብሔር ይመስገን። እንግዲህ እግዚአብሔር እንደዚህ አይነት ባህሪ አለው እንጂ፣ እንዲህ አይነት ባህሪ አለው እንጂ ከዚህ የወጣ ባህሪ የለውም። የእግዚአብሔር ስም ብሩክ ይሁን። ለዛሬ ይሄ ይበቃናል። ተባረኩ።